የአረብ ሀገር ሴት ባይኖር ኢትዮጵያ እስከዛሬ የት በደረሰች፣ እንዴት በሆነ። በብዙ ነገር የሚገድፋት የአረብ ሀገር ሴት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ ረቢል ዓለሚን። እና እንዴት እንዴት ይዟችኋል? እንግዲህ ብዙ ጊዜ ያው የአረብ ሀገር ሴቶች የአረብ ሀገር ሴቶች የምትሉ አላችሁ። በመጀመሪያ የአረብ ሀገር ሴት የአረብ ሀገር ሴት የምትሉት ማለት ነው። እናንተ እኔ የአረብ ሀገር የሄደ ዘመድ የላችሁም ወይ? የእህት ልጅ ወይ የወንድም ልጅ ወይ የአጎት ልጅ እንዲሁ ከዚህ ሁሉ ያልሄደ የለም።
ቂጥሽን ገልቦ ሲነጭልሽ ነው ደስ የሚልሽ እንጂ ወራዳ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እህት ወንድሞቼ፣ ይሄ ወንድሜ የአረብ ሀገር ሴት አለ። ስለ አረብ ሀገር ሴት ሊተረክ ፈለገ ማለት ነው። እኔ by the way አልሰድብም፣ ስድብ አልወድም። ግን ስለ አረብ ሀገር ሴት የማታውቀው ብዙ ስላለ ትንሽ ልንገርህ። የአረብ ሀገር ሴት ማለት ለኢትዮጵያ ማካበድ ሳይሆን ነው የምነግርህ፣ ለኢትዮጵያ የጀርባ አጥንት ነች። የጀርባ አጥንት፣ ወደድክም ጠላህም እየመረረ ዋጠው። እናት አባቴ፣ እህት ወንድሜ፣ ቤተሰቦቼ እያለች የእሷን ህይወት የእሷን life ወደ ታች ወደ ጎን አድርጋ ለቤተሰቦቿ የምትኖር፣ ለሀገሯ የምትኖር ምርጥ ኢትዮጵያዊ ነች። የአረብ ሀገር ሴት አንተ እንደምታስባት አይደለችም። እርግጥ ነው አንተ የምትመዝነው አውሮፓና አሜሪካ ባሉ ሴቶች ልክ ስለሆነ አልፈርድብህም። ለምን ስላላየ። መጠህ ብታይ ግን ደም እንባ ታለቅስ ነበር። ለአረብ ሀገር ሴት አይደለም እንደዚህ አፍክን ከፍተህ ልታወራ ይቅርና ቀና ብሎ የማየት ሞራሉ እንኳ አይኖረህም ነበር። ለምን አታውቃቸውማ። ያ የሚሆነው ስታውቃቸው ነው። የአረብ ሀገር ሴት ማለት እንደምታስባት አይደለችም ወንድሜ፣ እንደምታስበው አይደለም። በበሽታ እየተሰቃየች እንኳ እናት አባቴ፣ እህት ወንድሞቼ ነው የምትለው። እንዳንተ በቀን አራት አምስት ጊዜ ሻወር መውሰድ አያምራትም እሷ። 24 ሰዓት ሙሉ ከመስራት ውጭ፣ 24 ሰዓት ሙሉ የቤተሰቦቼን መቼ ላሳልፋላቸው ከማለት ውጭ። እና የአረብ ሀገር ሴት ቀና ብሎ የማየት ሞራሉ ስለሌለ ስለነሱ ባትተረክ፣ ስለነሱ ባታወራ መልካም ነው ለማለት ነው የመጣሁት ወንድም አለ። እና እህት ወንድሞቼ share በማድረግ ይቺ መልእክቴ ለእሱ አስተላልፉልኝ። በተረፈ መልካም የስራ ዘመን ይሆንልህ።
የአረብ ሀገር ሴት ሲጀመር ማለት ነው ሁሉም ሀገራት ያኔ በሁሉ ለኢትዮጵያ የአረብ ሀገር ሴት የአጥንት የጀርባ አጥንት ናት ብሏል ወንድማችን። እውነቱን ነው። ለምን ሁሉም ላይ ሁሉም በሁሉም ነገር ያኔ በስንቱ በበጎ አድራጎት በኸይር ስራ ላይ ተሰማርተው አገር የሆነ ነገር አገር ያኔ መስጊድ ቢቃጠል፣ ቤተክርስቲያን የሆነ ነገር ቢፈልጉ፣ ብዙ ነገር ሰው ቢታመም፣ አርቲስቶቹ ሳይቀሩ የሀገራችን አሁን አርቲስቶች በብዛት ሲታመሙ ሐኪም ቤት እንኳን የሚታከሙበት ገንዘብ የላቸውም። ወደ ሚዲያ ነው የሚወጡት። ስለዚህ ይህን ሁላ ደግሞ ጉንብስ ቀና ብለው አረብ ቤት ሰርቶ የአረብ ሽንት ቤት ታጥቦ ከስንት አንድ አላህን የሚፈሩ አላህን ያኔ ፈጣሪያቸውን የሚፈሩ ከስንት አንድ ቢገኝ ነው እንጂ ከዛ ላይ ስራው ኃይለኛ ይሆናል፣ ቤቱ ትልቅ ይሆናል የሚሰራበት፣ ብዙ ውጣ ውረድ፣ ብዙ ድካም አለው። ግን ወንድማችን እንዳለው ብዙ ነገር ለቤተሰብ እናሳልፋለን፣ ልጅ እናሳድጋለን። በቃ ስንት ነገር አለው። የአረብ ሀገር ሴት ሲጀመር እኔ ልንገራችሁ፣ የአረብ ሀገር ሴት የሚያገባ ወንድ የታደለ ነው። ያኔ ምክንያቱም የአረብ ሀገር ሴት አጠቃላይ በስደት ላይ ያለች ሴት ለትዳር ተመራጭ ናት። ስደት ምን እንደሆነ፣ ህይወት ምን እንደሆነ ስደት አስተምሯታል። ከሰው ጋር እንዴት እንደሚኖር በቃ ያኔ ከማናውቃቸው ሰዎች፣ ቋንቋቸውን ከማናውቃቸው ሰዎች ጋር ተላምደን እንደነሱ አካል አምሳል ሆነን የእነሱን ቋንቋ ለምደን ኑረናል። የሀገሯን ላይ አግብታ ደግሞ ትዳር መምራት አያቅታትም። ስለዚህ የአረብ ሀገር ሴት፣ የአረብ ሀገር ሴት እያላችሁ የምትለፈልፉት በያላችሁበት አፋችሁን ዝጉ፣ አድባችሁ ስራችሁን ስሩ። የአረብ ሀገር ሴት የሚያገባ ወንድ አላህ የመረቀው ነው።